ታላቁ የኢትዮጵያ የህዳሴ ግድብ የብዙዎች አሻራ ያረፈበት ታላቅ ፕሮጀክት ነው። ግንባታው ሲጠናቀቅ የሀገሪቱን የኃይል አቅም በእጥፍ እንደሚያሳድገውም የታመነበት ነው። ፕሮጀክቱ እዚህ ደረጃ ላይ እንዲደርስ ከ193 ቢሊዮን ብር በላይ እስካሁን ድረስ ወጪ ተደርጎበታል። ከዚህ ውስጥም ባለፉት 13 ዓመታት ከህብረተሰቡ 20 ቢሊዮን ብር ገደማ ማሰባሰብ ተችሏል። እስካሁን ለታላቁ የኢትዮጵያ ህዳሴ ግድብ ከህብረተሰቡ መሰብሰብ የተቻለው በዝርዝር እንመልከት። በቅድሚያ ካለፈው ዓመት 2015 ሐምሌ ወር እስከ ሰኔ 30 ባለው አንድ ዓመት ውስጥ የተሰበሰበውን እናስቀድም። ከሐምሌ 1 2015 እስከ ሰኔ 30 2016 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ የተሰበሰበ ሀብት በብር ስንመለከት የሀገር ውስጥ ቦንድ ሽያጭና ስጦታ 1 ቢሊዮን 488 ሚሊዮን 849,199 ብር ከ15 ሳንቲም ገቢ ማድረግ ተችሏል ማለት ነው። የዲያስፖራ ቦንድ ሽያጭና ስጦታ ደግሞ ስንመለከት 17 ሚሊዮን 321,246 ብር ከ65 ሳንቲም ከዲያስፖራው ማህበረሰብ የተሰበሰበ ነው ማለት ነው። ከፒን ሽያጭ ገቢ የሆነ 362,150 ብር ገቢ ተደርጓል ማለት ነው። ከ8100 A አጭር የሞባይል መልእክት አገልግሎት ደግሞ 132 ሚሊዮን 373 ሺህ ብር ለታላቁ የኢትዮጵያ ህዳሴ ግድብ ማሰባሰብ ተችሏል ባለፈው አንድ ዓመት ውስጥ ማለት ነው። በኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት ገቢ የሆነ ደግሞ 73 ሚሊዮን 278,133 ብር ከ52 ሳንቲም፣ በድምሩ ባለፈው አንድ ዓመት ውስጥ ከ1 ቢሊዮን ብር 712 ሚሊዮን 183,821 ብር ከ92 ሳንቲም ባለፈው ዓመት ውስጥ ገቢ ማድረግ ተችሏል ማለት ነው። ከህብረተሰቡ የተሰበሰቡ ናቸው። ባለፈው የበጀት ዓመት 2015 የተሰበሰበው ብር ድምር ስንመለከት 1 ቢሊዮን 447 ሚሊዮን 352,343 ብር ከ35 ሳንቲም ባለፈው 2015 የበጀት ዓመት ለህዳሴ ግድብ ማሰባሰብ ተችሏል። በ2016 የተሰበሰበውን ደግሞ ስንመለከት በንጽጽር ከ264 ሚሊዮን 831 ሺህ ብር በላይ ብልጫ አሳይቷል ማለት ነው። ለአሁን ደግሞ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረ ጀምሮ ገቢ የተደረገው እንመልከት። ከሀገር ውስጥ ቦንድ እና ስጦታ የተሰበሰበ 17 ቢሊዮን 492 ሚሊዮን 313,103 ብር ከሀገር ውስጥ አጠቃላይ የተሰበሰበ ነው። ከዲያስፖራ ቦንድ ሽያጭና ስጦታ ደግሞ 1 ቢሊዮን 440 ሚሊዮን 332,800 ብር ከዲያስፖራው ማህበረሰብ ማግኘት ተችሏል ማለት ነው። ልዩ ልዩ ገቢዎች ደግሞ 8100ን ጨምሮ በተለያዩ ኮንሰርቶች፣ ሩጫዎች በተደረጉ ገቢ ማሰባሰቢያዎች ደግሞ 1 ቢሊዮን 9 ሚሊዮን 845,519 ብር ማሰባሰብ ተችሏል። በድምሩ ባለፈው 13 ዓመታት የተሰበሰበውን ገንዘብ ስንመለከት 19 ቢሊዮን 942 ሚሊዮን 519,421 ብር ከ98 ሳንቲም ከህብረተሰቡ ማሰባሰብ ተችሏል ማለት ነው። ግድቡን ሙሉ ለሙሉ ገንብቶ ለማጠናቀቅ 40 ቢሊዮን ብር እንደሚያስፈልገው የተገለጸ ሲሆን 4 ቢሊዮኑ ደግሞ ከህብረተሰቡ የሚጠበቅ ነው ተብሏል።